ሰላም ጤና ይስጥልን፣ እንደምን ውላችኋል። የመጋቢት 16 2013 የዕለተ ኸሚስ የሂባ አዳዲስ የዜና ሰዓታችን እነሆ ሰዓቱን ጠብቆ ጀምሯል። በቅድሚያም አርዕስተ ዜና። በኑሮ ውድነት መንስኤና የመፍትሄ ሀሳቦች ዙሪያ ያተኮረ ሀገር አቀፍ መድረክ እየተካሄደ ነው። በቤኒሻንጉል ጉሙዝ የፖሊዮ ክትባት ከነገ ጀምሮ እስከ መጋቢት 20 እንደሚሰጥ ተገለጸ። ሰሜን ኮሪያ የተባበሩት መንግስታት ውሳኔ ችላ በማለት የሚሳኤል ሙከራ አደረገች። ወደ ዝርዝር ዜና እናልፋለን። በመሰረታዊ የፍጆታ እቃዎች ላይ የተፈጠረውን የዋጋ ንረት ለማረጋጋት ከሚመለከታቸው አካላት ጋር በቅንጅት እየሰሩ መሆኑን የኦሮሚያና ደቡብ ክልሎች ንግድ ቢሮዎች ገልጸዋል። በኦሮሚያ ክልል የንግድ ቢሮ የንግድ ውድድርና ሸማቾች ቁጥጥር ዳይሬክተር አቶ አብዱልአዚዝ ቃዶ በክልሉ የተፈጠረውን የዋጋ ንረት ለመቀነስ በምክትል ርዕሰ መስተዳደሩ የሚመራ ኮሚቴ እስከ ወረዳ ድረስ በማቋቋም እየተሰራ መሆኑን ተናግረዋል። አላስፈላጊ የንግድ ሰንሰለቶች ለማስወገድም ኮሚቴው ከሚመለከታቸው አካላት ጋር በቅንጅት ይሰራል ያሉ ሲሆን፣ ከዘይት ጋር ተያይዞ የተፈጠረውን የዋጋ ጭማሪ ለማረጋጋትም ከሀገር ውስጥ በሁለት ኩባንያዎች የተመረተ 4 ሚሊዮን ሊትር ዘይት ለኦሮሚያ ክልል መመደቡን አንስተዋል። በደቡብ ክልል ንግድ ቢሮ የንግድ ስራ አሰራርና ሬጉላቶሪ ዘርፍ ኃላፊ አቶ ኢሳያስ ሸዋነ በበኩላቸው በክልሉ በተደረገ የዳሰሳ ጥናት በሁሉም የፍጆታ ምርቶች ላይ የዋጋ ጭማሪ ተከስቷል። ችግሩን በምርት አቅርቦት ማነስ፣ አላስፈላጊ የምርት ክምችትና በህገወጥ ደላሎች ሳቢያ በተፈጠረ መሆኑን የሚገልጹት፣ በተመሳሳይ በደቡብ ክልል የተፈጠረውን የዋጋ ግሽበት ለማረጋጋት በሶስት ቡድኖች የተዋቀረ የባለሙያዎች ቡድን በተለያዩ የክልሉ አካባቢዎች መሰማራታቸውን አቶ ኢሳያስ ተናግረዋል። የአውሮፓ ህብረት ከኢትዮጵያ ጋር ላለው ስትራቴጂክ አጋርነት ልዩ ቦታ እንደሚሰጥ አስታወቀ። የገንዘብ ሚኒስትሩ አቶ አህመድ ሽዴ ከአውሮፓ ህብረት ኮሚሽነር የዓለም አቀፍ አጋርነት ኮሚሽነር ዩታ አርፕላይን እና ከህብረቱ ኮሚሽነር የቀውስ አስተዳደር ያኔስ ሊያነሲስ ጋር በብራስልስ ተወያይተዋል። በቆይታቸው ሚኒስትሩ ለኮሚሽነሮቹ በኢትዮጵያ ወቅታዊ ሁኔታ ላይ ማብራሪያ የሰጡ ሲሆን፣ ሚኒስትሩ በመጪው ሀገራዊ ምርጫ ጉዳይና በትግራይ ክልል ስላለው የሰብአዊ መብት ጉዳይ ዙሪያ የመንግስትን አቋም አስረድተዋል። በተጨማሪ የታላቁ የኢትዮጵያ ህዳሴ ግድብ ድርድር ያለበትን ሁኔታ በተመለከተ ገለጻ ያደረጉ ሲሆን፣ ኢትዮጵያ ከህብረቱ ጋር በምታካሄደው የልማት ትብብር ላይ መክረዋል። በኑሮ ውድነት መንስኤና የመፍትሄ ሀሳቦች ዙሪያ ያተኮረ ሀገር አቀፍ መድረክ እየተካሄደ ነው። በመድረኩ አሁናዊ የኑሮ ውድነት መነሻ ምንድን ነው? መፍትሄውስ? በሚል የምጣኔ ሀብት ባለሙያው አቶ ሁሴን አሊ የመነሻ ጽሑፍ ያቀረበ ሲሆን፣ በጽሁፋቸውም ከዚህ ቀደም ከልክ ያለፈ ገንዘብ በኢኮኖሚ ውስጥ በመሰራጨቱ የምጣኔ ሀብቱ ከአምራች ዘርፍ ይልቅ በአገልግሎት ዘርፍ ላይ መንጠልጠሉ፣ የምርትና ምርታማነት አለመጨመርና በወጪና ገቢ ንግድ መካከል ያለው ልዩነት እየሰፋ መሄዱን እንደ ችግር ጠቅሰዋል። ከዚህም ባለፈ የማህበራዊና ፖለቲካዊ ቀውሶች መፈጠር፣ የንግድ እንቅስቃሴዎች ያልተረጋጋ መሆን፣ የንግድ ስርዓቱ ገበያ መር ከመሆን ይልቅ በደላላ መመራቱና ሌሎች ችግሮችንም ዘርዝረዋል። በቤኒሻንጉል ጉሙዝ ክልል እድሜያቸው ከ5 ዓመት በታች ለሆኑ ህጻናት የፖሊዮ ክትባት ዘመቻ ከነገ ጀምሮ እስከ መጋቢት 20 እንደሚካሄድ የክልሉ ጤና ቢሮ አስታወቀ። የቢሮ ኃላፊ አቶ ፍቃዱ ረገሳ ዘመቻውን አስመልክተው እንደገለጹት የክትባት ዘመቻው ከመተከል ዞን ውጭ በሚገኙ በክልሉ ሁሉም አካባቢዎች ይካሄዳል። ቤት ለቤት በሚሰጠው የፖሊዮ ክትባት 124,497 ህጻናት እንደሚከተቡ ይጠበቃል። ክትባቱ ቤት ለቤት የሚሰጥ በመሆኑ በመተከል ዞን ባለው ወቅታዊ ሁኔታ አኳያ በዞኑ ዘመቻውን ማካሄድ እንዳልተቻለ የተናገሩት አቶ ፍቃዱ በቀጣይ ክትባቱን መስጠት የሚያስችል ሁኔታ ሲፈጠር ዘመቻው ይካሄዳልም ብለዋል። ለክትባት ዘመቻው መሳካት አመራሩ፣ ወላጆች፣ ከ5 ዓመት በታች የሆኑ ህጻናት ማቆያ ትምህርት ቤቶችና መላው ህብረተሰብ የበኩላቸውን ትብብር እንዲያደርጉ አቶ ፍቃዱ ጥሪ ማቅረባቸውን ከክልሉ ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል። በሞጆ ጉምሩክ ወደብ የጉምሩክ ስነስርዓት ሂደቱን ሳይጠብቁ ከውጭ ሀገር የገቡ 68 ኮንቴነር እቃዎች ተሽጠው 82.2 ሚሊዮን ብር ታክስና ቀረጣቸው ገቢ ተደረገ። በጨረታ ከተወገዱት እቃዎች መካከል ኤሌክትሮኒክስ፣ የፋብሪካ ጥሬ እቃዎችና የግንባታ ግብዓቶች የሚገኙበት ሲሆን፣ እቃዎች ባለቤቶች ተደጋጋሚ ማስጠንቀቂያ ተሰጥቶ እቃዎችን ባለማንሳታቸው ተሽጠው ታክስና ቀረጡ ለመንግስት ገቢ ተደርገዋል ተብሏል። በዚህ መልኩ በአሁኑ ወቅት የጉምሩክ ስነስርዓት ሂደቱን ያልጠበቁ 752 ኮንቴነር እቃዎች ከወደቡ የሚነሱበት ቀነ ገደብ በማለፉ በጨረታ ተወግደው ታክስና ቀረጣቸውን ለመንግስት ገቢ ለማድረግ በዝግጅት ላይ መሆናቸውንም ጨምረው ገልጸዋል። ሰሜን ኮሪያ ሁለት የሚሳኤል ሙከራዎችን አደረገች። ሚሳኤሉ ወደ ጃፓን የባህር ክልል የተደረገ መሆኑ የተሰማ ሲሆን፣ የአሁኑ ሙከራ ከዚህ ቀደም የተባበሩት መንግስታት የጸጥታው ምክር ቤት ያሳለፈውን ውሳኔ ወደ ጎን በማለፍ የተካሄደ ነው ተብሏል።
ሙከራውን ተከትሎ ደቡብ ኮሪያ እና ጃፓን ተቃውሞ ያሰሙ ሲሆን፣ በኤሲያ ፓሲፊክ አካባቢ ያለው የአሜሪካ ፓሲፊክ እዝ ሙከራውን ለቀጠናው ለዓለም አቀፍ ማህበረሰብ ስጋት ነው ብሎታል። ጃፓን እንዳስታወቀችው ከሆነ ሚሳኤሎቹ 420 እና 430 ኪሎ ሜትር ርቀት የሚወነጨፉ መሆናቸውን የገለጸች ሲሆን፣ ሰሜን ኮሪያ ለመጨረሻ ጊዜ የሚሳኤል ሙከራ ባለፈው ዓመት እንደነበር ይታወሳል። ለዕለቱ የያዝናቸው የሂባ አዳዲስ የዜና ሰዓታችን ይህንን ይመስል ነበረ። ከዜናዎቹ ጋር ያስሚን ጀማል አብራችሁ ቆይታ አደረግኩኝ። ሰላም ሁኑ።